የምሕረት አምላክ ወደ ሕይወታችን ይግባ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቸር አምላክ፣ ቅዱስ አምላክ፣ መሐሪ አምላክ፣ ዛሬም ምሕረትህን ቅድስናህን ቸርነትህን በእኛ ሕይወት ላይ ድንቅ አድርገህ ገልጸህ ተጨማሪ ዕድሜ፣ ጸጋ፣ ክብር፣ እድል፣ ጊዜ፣ ቦታ ሰጥተህ በመቅደስ ያቆምከን ለክብር ያገናኘህን አንተ ነህ። ስምህ የተባረከና የተመሰገነ ይሁንልን። አባት ሆይ፣ እኛ ምድራዊ የሆኑ ልጆች በቤተ መቅደስህ ስንገኝ ሰማያዊ አገልጋዮችም በእኛ ዙሪያ ከበው ይህን ምስጋና እንድናመሰግን ከፈተና ስለጠበቁን እናመሰግንሃለን። ሰራዊተ መላእክት፣ አእላፍ ጻድቃን እግዚአብሔር ስላደረገልን መልካም ነገር ሁሉ እንድታመሰግኑልን ደግሞ ተጨማሪ ዕድሜና ጸጋ እንዲያበዛልን ጸሎታቸው እንዲጠብቀን በረከታቸው እንዲደርሰን ቅዱስ ፈቃድ ይርዳን። አሁንም ቃልህን ንገረን፣ ቃልህን አስተምረን። በቃልህ ጌታ ሆይ መልካም ነገር ሁሉ እንድታሳየን ቅዱስ ፈቃድ ይርዳን። አሜን። እንደምን አላችሁ? አሜን። እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሆንልን። በዚህች በተለመደችው ሰዓታችን የ10 ደቂቃ እንትናችን ዛሬ እስቲ ጉባኤውን አንድ ጥያቄ ልጠይቅ። ኢየሱስ ክርስቶስ ብዙ የሚጠራባቸው የማዕረግ ስሞች አሉት። ጥያቄ ግልጽ እንዲሆንላችሁ የሕይወት ውሃ ይባላል። በር ነው። የዓለምን ኃጢአት የሚያስተሰርይ በግ ነው። የዓለም ብርሃን ነው። የወይን ግንድ ነው። ክርስቶስ፣ ኢየሱስ፣ አማኑኤል የሚባሉት ስሞቹ ናቸው። እስኪ አሁን በዚህ ሰሞን በተከታታይ እየተማርን ስላለው ስለ ኒቆዲሞስ ነው የምጠይቃችሁ። ኒቆዲሞስ በተጨማሪ አረጋግጦ ያስተዋወቀን የኢየሱስ ክርስቶስ የማዕረግ ስም አለ። የትኛውን የማዕረጉን ስሙን ያስተዋወቀን? መምህር። እግዚአብሔር ይስጥልኝ። በጣም የሚገርም ነው። አዎ፣ እግዚአብሔር ይስጥልኝ ወይዘሮ አባይ። መምህር የሚለውን ነው። ኒቆዲሞስ ከዚህ ሁሉ የሚያስተዋውቀን መምህር ነህ ነው። ልታስተምር ነው የመጣኸው ነው። መምህርነቱን ነው። እንግዲህ ወደዚያ ይችን ብቻ እናያለን። ዛሬ መምህር የምትለውን ነው የምናየው። ትናንት ኒቆዲሞስ በሌሊት ወደ ጌታ ኢየሱስ ክርስቶስ መሄዱን በማስታወስ በመንፈቀ ሌሊት ተነስቼ አመሰግንሃለሁ፣ እኔ አንተን ከሚፈሩት ሁሉ ጋራ ባልንጀራ ስለሆንኩኝ፣ በዓለም ዙሪያ በአጸደ ሥጋ በአጸደ ነፍስ አንተን ከሚፈሩህ አንተን ከሚያመሰግኑህ ሁሉ ጋር ባልንጀራ ስለሆንክ፣ የሰማያውያን የምድራውያን አገልጋዮች ጋራ ባልንጀራ ስለሆንክ በመንፈቀ ሌሊት ተነስቼ አመሰግንሃለሁ ብለን የኒቆዲሞስ በመንፈቀ ሌሊት ወደ ክርስቶስ መሄድ ፍርሃት ነው ወይም ደግሞ ውዳሴ ከንቱ ነው፣ ትጋትን የሚያሳይ ነው እያልን አንዳንድ ነገሮችን ለመነጋገር ሞክረናል። ዛሬ ግን ኢየሱስ ክርስቶስ መምህር ነው ነው መምህር ነው። ዛሬ የምናየው መምህር ነው። እስኪ ሁለት ጥቅሶችን ብቻ እያንዳንድ አወጡልኝና በአጭር በአጭር ታነቧቸዋላችሁ። በጥቅሶቹ ረዥም አይደሉም። የዮሐንስ ወንጌል ምዕራፍ 13 ቁጥር 13፣ የማቴዎስ ወንጌል ምዕራፍ 23 ቁጥር 7 እና 8ን እናንተ ያላችሁ ከዚያ በጣም ብዙ ስለሆነ ኢየሱስ ክርስቶስ መምህር፣ መምህር፣ መምህር እየተባለ የተጠራበት ቦታ በብዛት በብዙ ቦታ ላይ ያገኙት ሰዎች ሁሉ መምህር ነበር የሚሉት። መሲህ፣ መምህር፣ መሲህ ማለት ያው መሲህ ነው የሚሉት። ኢየሱስ ክርስቶስ መምህር ተብሏል። ከሊቃውንቶቻችን ቀደም ብለው በነበሩት ሊቃውንቶቻችን በዚህ በግዕዝ ቅኔያቸው የማይዳብሱት ነገር አልነበራቸውም እና በዚህ ኒቆዲሞስ በሚባለው እሁድ ላይ ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባዕት እምነ አጽባዕት የዐቢ ብሎ ተናግሯል አንዱ ሊቅ። መምህር ኒቆዲሞስ ለመምህር ኢየሱስ ክርስቶስ ሌሊት ሰገደ። ለምን? ከጣት እጣት ይበልጣልና ብሎ አመስጥሮታል። ኒቆዲሞስ መምህር ነው።
መምህር ኒቆዲሞስ ሌሊት ለመምህር ኢየሱስ ክርስቶስ ሂዶ ሰገደ። ለምን? ከጣት እጣት እንደሚበልጥ ከኒቆዲሞስም ኢየሱስ ክርስቶስ ይበልጣልና ማለት ነው ብሎ አመስጥሯል። በቤተ ክርስቲያናችን በጸሎታችን ሌሊት ስንጸልይ ይሄ ሞገስነ ወክብር የሚል ጸሎት አለ። ዜማው ትንሽ አስቸጋሪ ዜማ ነው። ሙሉ ምስጢሩ ግን ኢየሱስ ክርስቶስን ነው የሚገልጸው። ሙሉ ምስጢሩ ኢየሱስ ክርስቶስን ነው የሚገልጸው እና አንድ ክፍል ላይ ወደ መጨረሻው ሲደርስ እንዲህ ይላል። ዘበአብ ወልድ ዘበመንፈስ ቃል ዘእምድንግል ሕፃን። በአብ ዘንድ ልጅ ነው። በመንፈስ ቅዱስ ለመንፈስ ቅዱስ ቃል ነው። ለድንግል ማርያም ደግሞ ሕፃን ነው። ዘበነቢያት ነቢይ ዘበሐዋርያት ሐዋርያ ዘበሰማዕታት አክሊል ይላል። ለነቢያት ደግሞ ሊቀ ነቢያት ነው። ዘበሐዋርያት ሐዋርያ፣ በሐዋርያት ደግሞ ሐዋርያ ነው። ዘበሰማዕታት አክሊል፣ ለሰማዕታት ደግሞ የክብረ ዘውዳቸው መጨረሻ ላይ የሚያገኙት የሚሞቱለት መንግሥተ ሰማያት ሁሉ የሚወርሱት ኢየሱስ ክርስቶስ ነው ይልና መምህር ሊቀ ማህበር ውእቱ ኢየሱስ ክርስቶስ ይላል። መምህር ነው። ማህበር ቤተክርስቲያን ሊቀ ማህበር ነው ማለት ማህበር ቤተክርስቲያን ናት። የማህበር የቤተክርስቲያን ሙሴዋ ማለት ሙሴ ነው። ሙሴ ኢየሱስ ክርስቶስ ነው። ተመልከቱ። ለአብ ልጅ ነው። ለመንፈስ ቅዱስ ቃል ነው። ለድንግል ሕፃን ነው። ለነቢያት ነቢይ ነው። ለሐዋርያት ሐዋርያ ነው። ለሰማዕታት ዘውድ ነው። ለቤተ ክርስቲያን መምህር ነው። እንደገና ደግሞ ለህብረቷ ደግሞ ሙሴዋ ኢየሱስ ክርስቶስ ነው። ይሄ አንዱ ክፍል ነው። በሙሉ እንደዚህ እያለ ነው የሚሄደው። ስለዚህ ኢየሱስ ክርስቶስ መምህር ዓለም የሚባለው ነው የሚባለው እና ቅድም ኒቆዲሞስ ምንድን ያለው? መምህር ነው ልትሆነ ልታስተምር እንደመጣ እናውቃለን። ካስተዋወቀን ማዕረጉ የመምህርነት ማዕረጉን ነው። በጣም የሚገርማችሁ ነገር በጣም ምናልባት ባታዘቡ ቤተክርስቲያናችን ባታዘቡ እስኪ ማን ያወጣ ዮሐንስ 13:13።
እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ።
በጣም እግዚአብሔር ይስጥልን። ጌታ ደቀ መዛሙርቱን እግራቸውን አጥቦ ከጨረሰ በኋላ በልብስ ወልውሎ ካደረቀ በኋላ ቁጭ ብሎ እናንተ እኔን መምህርና ጌታ ትሉኛላችሁ፣ ትክክል ነው። ያልሆነውን አይልም። ትክክል ናችሁ። መምህር ነኝ፣ ጌታ ነኝ። መምህር ይታጠብ ነበር፣ እግሩን ይታጠብ ነበር እንጂ አያጥብም። ጌታም ደግሞ ጌታ መሆኑ የሚታወቀው ባሪያዎቹ አገልጋዮቹ እግሩን ሲያጥቡት ነው እንጂ የአገልጋዮቹን እግር ሲያጥብ አይደለም። እኔ ግን መምህርና ጌታ ሁኜ እናንተ በምታውቁት ስም መምህር ሁኜ ጌታ ሁኜ እግራችሁን አጥቤያችኋለሁ። ስለዚህ እኔ መምህራችሁና ጌታችሁ ያደረግኩትን እናንተ ደግሞ የትኛውም ማዕረግ ላይ ብትሆኑ ማለት ነው። የትኛውም ማዕረግ ላይ ብትሆኑ፣ ጌቶች ብትሆኑ፣ አዎ የጸጋ ጌቶች ናቸው። በጸጋ ጌቶች ናቸው። መምህራን ብትሆኑ፣ አስተማሪዎች ብትሆኑ የበላይ ነው። መምህር ማለት በጣም ከፍተኛ ማለት ነው። እዚያም ብትሆኑ መምህር ናችሁ። የደቀ መዛሙርቶቻችሁን ጌቶቹ ናችሁ። የአገልጋዮቻችሁን እግር እጠቡ። ይህን ስታደርጉ እኔን በስራ ተከትላችሁኛል ለማለት ጌታ አዎ እኔ መምህርና ጌታ ነኝ ብሎ ይነግራቸዋል። ማቴዎስ 23:7 ላይ እና 8፣ ማቴዎስ 23:7 እና 8 የሚገርሙ ነገሮች አሉ። ምንድን ነው የሚለው ጌታ? ጸሐፍት ፈሪሳውያን ሲናገር በምኩራብ የከበሬታ ቦታ ይፈልጋሉ፣ መምህር መምህር መባል ይፈልጋሉ ይላል። መምህር መምህር መባል ይፈልጋሉ። እነማን? ጸሐፍት ፈሪሳውያን። ግን ጌታ እንዲህ ይላል። ይችን ማዕረግ ሁለት ማዕረጎችን ጌታ ማንም እንዳይነካ የሚፈልግ ይመስላል። እናንተ ግን ምን ሆኖ ነው የሚለው? እናንተ ግን መምህራችሁ አንድ ነው። እሱ ማን ነው? መምህራችሁ አንድ ነው። ማን ነው እሱ? ኢየሱስ ክርስቶስ ነው። እኔ ነኝ ማለት ነው። እኔ ነኝ መምህራቸው እኔ ነኝ። ስለዚህ መምህራቸው እኔ ከሆንኩ ይህን የመምህርነት ማዕረግ ለማንም አትስጡት ነው የሚለው ጌታ ኢየሱስ ክርስቶስ። በጣም ይገርማል። ይህን የመምህር ማዕረግ፣ ይህን ማዕረግ ለማንም አትስጡት። እስኪ አስታውሱ እስኪ፣ ክርስቶስ ተብሎ ክርስቲያን አሰኝቶናል አይደለም? ወልድ ተብሎ ውሉድ አሰኝቶናል። ብርሃን ተብሎ እኔ የዓለም ብርሃን ነኝ እናንተ ደግሞ የዓለም ብርሃን ናችሁ ብሎ አሰኝቶናል። ክርስቶስ አብዛኞቹን ስሞቹን ሰጥቷል ለልጆቹ፣ ለክርስቲያኖች፣ ለሁሉም ሰጥቷል። ግን መምህር የምትለዋ ስም የእሱ ብቻ የክብር ስም እንድትሆን ፈልጓል ጌታ። በጣም እኔ አንዳንድ ጊዜ ስለ ቤተ ክርስቲያን ሳስብ፣ ቤተ ክርስቲያን ሆነ ለመናገር ይህን ስም ክርስቶስ እኔ ብቻ ነኝ መምህራቸው፣ ስሙን ራሱን ላትስጡት ካለ ቤተ ክርስቲያን ብታስከብረው ጥሩ ነበር ብዬ ገምታለሁ። አሁን ማለት ነው በድሮ በግዕዝ ቋንቋ ሊቃውንቶቻችን ይላል መምህራነ ኮኑ በበደወሉ ፊደላተ ዘኈለቁ ኩሉ ብለው ተችተዋል። ፊደል የቆጠሩት ሁሉ፣ ዝም ብሎ ሀሁ የሚያውቁት ሁሉ በየቦታው በየተራራው መምህሮች ሆኑ ማለት ነው። ፊደል መልክዓ ፊደል፣ ያውም መልክዓ ፊደል እኮ ማወቅ በጣም ቀላል ከባድ ነገር ነው። የሚያውቁ ዝም ብሎ ፊደል የቆጠረው ሁሉ እኔም መምህር ነኝ ማለት ጀመረ። ይሄ መምህር የሚለው ስም ይህን ምን ለማለት ነው? መምህር የሚለው ስም ለኢየሱስ ክርስቶስ ብቻ ሊሰጥ የሚችል እሱ ራሱ ነው የተናገረው። መምህራችሁ አንድ ስለሆነ እናንተ ማንም መምህር አትበሉ፣ መምህር አትበሉ። ስለዚህ ቤተ ክርስቲያን ይህን ማስተካከል አለባት ብዬ ገምታለሁ። እኔ እሱም ብቻ አይደለም፣ አባታችሁ አንድ ስለሆነ አባት አትበሉ፣ እኔ ነኝ አባታችሁ ብሏል ጌታ። ተመልከቱ። ታዲያ ምን አለ ያኝ ሊቁ? ፊደል የቆጠረ ሁሉ መምህር አይባልም። አሁን ለምንድን ነው መምህር የሚባለው? መምህር የሚባለው ሰው ተጠይቆ መልስ የማያጣ መሆን አለበት እንደ ኢየሱስ ክርስቶስ። ሀሳቤ ግልጽ ነው። ተጠይቆ መልስ የማያጣ መሆን አለበት መምህር፣ ወይም ጠይቆ መላሽ የማያገኝ መሆን አለበት። ምን ማለት ነው? ስለ ኢየሱስ ክርስቶስ በምንማርበት ጊዜ ኢየሱስ ክርስቶስ ተጠይቆ ከ12 ዓመት ጀምሮ፣ በ12 ዓመቱ እናስታውሳለን፣ ቤተ መቅደስ ገብቶ ከሊቃውንቱ መካከል ተቀምጦ ሊቃውንቱን መልስ ይሰጣቸው ነበረ ለጠየቁት ጥያቄ። እንደገና ደግሞ እሱ ለሚጠይቃቸው ጥያቄ መልስ አያገኙም ነበረ። መምህር ማለት እሱ ሁሉም ያውቃል። ተመልከቱ። እና ስለዚህ ምን አለ ክርስቶስ? ትክክለኛው መምህራችሁ ሊሆን የሚችለው ማንኛውም ጥያቄ ጠይቆ መልስ የማያጣው ማላጣ እኔ ብቻ ነኝ ማለት ነው። በስራ በቃልም ኢየሱስ ክርስቶስ በመምህርነቱ ይህን ስራ ስራው እስኪ ቢባል እሱ መስራት የሚያቅተው ነገር የለም። ክርስቶስ ይህ ጥያቄ ምንድን ነው ተብሎ ቢጠየቅ ያን ጥያቄ መመለስ አቅቶት አያውቅም። ለዚህ ነው ጸሐፍቱም ፈሪሳውያኑም በወቅቱ የነበሩ ሊቃውንት ነን የሚሉ የተለያዩ የፈተና ጥያቄዎች ያቀርቡ ነበረ። ክርስቶስ በሙሉ ይመልሳል። አንድ ጥያቄ ሲጠይቃቸው ግን መልስ ያጣሉ። መጨረሻ ከዚያ ጥያቄ መጠየቅ አቆሙ ክርስቶስ። ስለዚህ መምህራችሁ አንድ ነውና እናንተ መምህራን አትበሉ። አሁን ሌላው ደግሞ መምህር የሚባል መምህር ሰው በመምህርነት ማዕረግ ሲቀመጥ መምህር ሲሆን ሁሉንም አክባሪና ሁሉንም ወዳጅ ሁሉንም በአንድ አይን ማየት የሚችል መሆን አለበት። አሁን ይገርማችኋል። አሁን መምህር የሚባለው ስም እንዴት እንደረከሰ ተመልከቱት። መምህር የሚባለው ስም እንዴት እንደረከሰ ተመልከቱት። በእርግጥ ዝም ብሎ በየትምህርት ቤቱ፣ ዘመናዊ ትምህርት ቤቱም መንፈሳዊ ትምህርት ቤቱም በምን መምህር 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 ሁሉ መምህር መምህር ይባላል፣ መምህር ይባላል። ግን በስራ በሚታይበት ጊዜ ያ ስም እንዴት ያለበትን ደረጃ ተመልከቱ። ያለበትን ደረጃ መምህር የሚባለው እኮ እንደዚህ አጥፍቶ እንደዚህ አድርጎ እንዲህ አድርጎ እንዲህ አድርጎ ዝም ብሎ። ለዚህ ነው ታዲያ ሊቁ ሲበሳጭ ምን አለ? መምህራነ ኮኑ በበደወሉ ፊደላተ ዘኈለቁ ኩሉ፣ ፊደል የቆጠሩ ሁሉ በየቦታው መምህር ሆኑ። ኢየሱስ ክርስቶስ ታዲያ አሁን እያንዳንዱን በጥቅሶቹን ብነግራችሁ በጣም ብዙ ናቸው። ደቀ መዛሙርቱም ጌታ ከሙታን ከተነሳ በኋላም ለምሳሌ እነ ማርያም መግደላዊት ሲያገኙት ረቡኒ አለችው፣ መምህር ሆይ ማለት ነበረ። ሌሎችም ሁልጊዜ አብዛኛውን ጊዜ ሰዎች ሲጠሩት ኢየሱስ ክርስቶስን መምህር ሆይ ነበር የሚሉት። ኒቆዲሞስ ታዲያ ምን አለ ሲያስተዋውቀን? መምህር ሆይ አንተ ለማስተማር ከእግዚአብሔር ተልከህ፣ ያውም ዝም ብሎ ፊደል ቆጥረህ አይደለም፣ ፊደል ቆጥረህ፣ ትርጓሜ ተምረህ፣ እከሌ ከሚባለው መምህር ተምረህ ለማስተማር የመጣህ አይደለም ነው። ከእግዚአብሔር ተልከህ የእግዚአብሔር ልጅ ሆነህ፣ እግዚአብሔር ሆነህ ሰዎች ወደ እግዚአብሔር እንዲጠጉ ለማስተዋወቅ የመጣህ መምህር ነህ አንተ ብሎ መስክሮልናልና መምህር ዓለም ኢየሱስ ክርስቶስ ማስተዋል እንዲጨምርልን፣ በልባችንም በጆሮአችን የሚገባ በአእምሯችን የሚቆይ ስራ የሚያሰራ ቃሉን እንዲያስተምረን ቅዱስ ፈቃዱ ይርዳን። እንጸልያለን።